ህዝበ ክርስቲያን እና እዚህ ቦታ ላይ የፊት ለፊት የምትመለከቱት ወንድማችን ወደዚህ ቦታ መጥቶ እናታችን ቅድስት ድንግል ማርያም ትልቅ ነገር አድርጋላታለች እና እዚህ ቦታ ላይ ስለተደረገለትና ስላየው ነገር ይመሰክራል። እናንተም እስከ መጨረሻው ሰዓት አብራችሁን ቆዩ።
እግዚአብሔር ይስጥልኝ፣ አመሰግናለሁ። ስሜ ስሜነህ ዋሌ ይባላል። የመጣሁት ከአዲስ አበባ ነው። ቦሌ ቡልቡላ ቀበሌ 12 ነው የምኖረው። ወደዚህ ስመጣ ዘብር ነበር የመጣሁት። ግን ከዚያ ከዘብር አንድ ወር ከተቀመጥን በኋላ ጓደኛ አለኝ፣ ሰቅላየ ማርያም እንሂድ አለኝ። መጣን። የሚገርም ነው። በረከት ስራ አለው። 3 ቀን የበረከት ስራ አለው። 3 ቀን የበረከት ስራ ሰራን። ከዚያ በኋላ ከ3 ቀን በኋላ ወደ እሁድ ቀን ነው ወደ ሱባኤ ገባን። እሁድ ቀን ነው ሱባኤ የሚያዝ። ስለዚህ እሁድ ቀን ገባን። ስንገባ የሚገርም ነው። ግን ይከብደኛል ብዬ ነበር። ምንም የሚከብድ ነገር የለውም በእሷ ቸርነት ገባን። ሱባኤው ቤት ለየት ያለ ነው። ምንም ነገር የለውም። ጫጫታ ምናምን የለም። መውጣት መግባት ሰዓት አለው። የመውጫ የመግቢያ ሰዓት ስላለው በዚያ ገባን። እሁድ ገባን፣ ሰኞ ዋልን። ማክሰኞ ማታ፣ ሮብ ቀን ሙሉ ሲወጣልኝ ዋለ። ጉድ እኔና እሷ እግዚአብሔር ብቻ ነው የምናውቀው። በእውነት አረንጓዴ ነው። እኔ 22 ዓመት ስዞር እንደዚህ አይነት ነገር እኔ በጣም ስቸገር ስኖርበት የነበረውን እሷ ግን በቸርነቷ ስንት ነገር ወጣልኝ። አረንጓዴ ነገር ከውስጥ የምንም ሳልቀምስ ምን ሳልል ያ ነገር ወጣ። እኔም እግዚአብሔርን እሷን እያመሰገንኩኝ ሐሙስ ወጣን። ሐሙስ ጠዋት ስንወጣ 5 5 ሊትር ጸበል ጠጣን በእምነቷ። የዚያኔም ብዙ ነገር ወጣልኝ፣ የኔም የጓደኞችም ወጣ። ከዚያ ከወጣን በኋላ ሰዎች ያሉት ሰዎች እንክብካቤያቸው አሪፍ ነው። ከሱባኤ ሲወጣ ተንከባክበው ምን ብለው ነው የሚሸኙ እና የሰቅላየ ማርያም በእውነት ለየት ያለ ነው። ሰዎችም እዚህ ያሉ ሰዎችም ለየት ያሉ ናቸው። ቦታውም አሪፍ ነው። እኔ እንደኔ የተሰቃያችሁ እንደዚህ ባጋንንት ተይዛችሁ መስራት መቀመጥ መቆም ያቃታችሁ ሰዎች መጥተው እዚህ ቦታ ላይ ቢድኑ ጥሩ ነው። እንዲያው እሷ ብትፈቅድላችሁ እግዚአብሔርን ለምኑት። በዚህ ምድር ላይ መቼም ብዙ ነገር ነው። አሁን ሰው መስራት እየቻለ እንዳይሰራ ሆኖ ባጋንንት ተይዞ ከዚህ በሽታ እንድትገላገሉ ወደ እናታችን ወደ ሰቅላየ ማርያም እየመጡ ቢፈወሱና ብትፈወሱ ነው እያልኩ የማሳስበው። እና በሌላ በተረፈው ነገር ደግሞ ዋሻ አለው፣ አባቶች አሉ፣ ትገባላችሁ፣ ያስጎበኛሉ። የምድር ሲኦል የሚባል አለ። እኔ እንደዚህ አይነት ነገር እኔ በህይወት የማይቼም አላውቅ። እንደዚህ ነው እንዴ ነው ያልሁኝ። የዚህኛው እንደዚህ ከሆነ የላይኛው ምን ሊሆን ነው ነው ያልሁኝ። አለው በጣም ዋሻው የሚገርም ነው። እዚያ ውስጥ ብዙ ነገር መንፈስ ይቃጠላል፣ ይጮሃል። እና የምድር ሲኦል የሚባል አለ። እዚያ ጋር ስንደርስ እኔ በእውነት በጣም ነው ያለቀስኩኝ። አብረውት ያሉትም አልቅሰዋል። የዚህኛው እንደዚህ ከሆነ የዚያኛው ምን ሊሆን ነው ነው ያለ። እና እንደ አጠቃላይ ነገር ሰቅላየ ማርያም ለየት ያለ ነው። እርግጥ እግዚአብሔር የሌለበት ቦታ የለም፣ ግን እዚህ በጣም ታምረኛ ቦታ ነው። በየቀኑ ታምራት ነው የሚነገር። ብዙ ነገር አለው። እምነቷን እየጠጣችሁ ጠበሉን እየተጸበላችሁ በየቦታው ያላችሁ እንደ አጠቃላይ በዓለም ዙሪያ ያላችሁ በኢትዮጵያም በተለያዩ በአራት ማዕዘኑ ያለን ህዝቦች እየመጣን ተሰቅላየ ማርያም ረድኤቱን በረከቱን እያገኘን ብንድንና ብንፈወስ ስል ነው የማሳስብ። አመሰግናለሁ።
እሺ ወንድማችን አመሰግናለሁ። እናታችን እመቤታችን ቅድስት ድንግል ማርያም ጨርሳ ትማርልን፣ ዳግም ደግሞ ለደጇ ታብቃህ እያልኩ እሰናበትሃለሁ። እሺ እንግዲህ ቤተሰቦቻችን ወንድማችንን እንደሰማችሁት ከ20 ዓመት በላይ ሲሰቃይ ነው የቆየ እና ሰቅላየ ማርያም ገዳም መጥቶ በሱባኤ ቤት የችግሩ ተፈቶለታል። እንደሰማችሁት ቢጫ የሚመስል ነገር ሱባኤ በገባው በሶስተኛ ቀን እየተቆራረጠ ነው የወጣልኝ ነው ያለና ሰቅላየ ማርያም አብዛኛውን ጊዜ ችግር ያለብን በተለይ ሆዳችንን የሚያመን እና በተለያየ አጋንንት ስራት ያለን እዚህ ቦታ ላይ መጠን ሱባኤ ስንገባ ሱባኤ ቤት ውስጥ የእናታችን የቅድስት ድንግል ማርያም ቃል ኪዳን ሱባኤ ቤቷ ነው። ሱባኤ ቤት ስንገባ ሆዳችን ውስጥ ያለውን መርዝ አውሬ ነቃቅላ ታወጣልናለች እና እናንተ ብዙ እንቆቅልሽ ያለባችሁ ብዙ እንቆቅልሽ ያለባችሁ ብዙ ችግር ያለባችሁ ወደዚህ ቦታ ብትመጡ በእውነት እውነቴን ነው የምነግራችሁ እናታችን ሰቅላየ ማርያም የምታሳፍር እናት አይደለችም። ሲጀመርም ይህ ቦታዬ በመጨረሻው ሰዓት ልጆችን የማድንበት መፈውስበት ቦታዬ ነው። በሚስጥር በስውር አምሳለ ሲኦልና አምሳለ ገነት ያለበት ቦታዬ ነው። ወደዚህ ቦታ ላልምራቸው፣ ላልድናቸው፣ ላልፈውሳቸው ደጀን አላስረግጣቸውም። ያልፈቀድሁለት ሰው ደጀን አይረግጠውም ነውና እናንተም ይህንን ቪዲዮ share እያደረጋችሁ subscribe እያደረጋችሁ የእናታችን የሰቅላየ ማርያምን ደጇን ለብዙ ሕዝበ ክርስቲያን ለተቸገረ ሰው እናድርስ፣ እናሳውቅ እና በእውነት ለእነዚህ ወንድሞቻችን የደረሰች የሰቅላየዋ ማርያም እናታችን ለሁላችንም ትድረስልን። በያላችሁበት እናቴ የሰቅላየዋ ማርያም እሷ ተጠብቃችሁ ለደጇ ታብቃችሁ። መልካም ጊዜ።